ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። ለረጅም ሳምንታት ጠፍቼ ነበረ። በጣም ስራ በዝቶብኝ ነበር። ትርፍ ሰዓት ማግኘት አልቻልኩም። ከዛም የተነሳ ቪዲዮ ወደ እናንተ ይዤ መምጣት አልቻልኩም። በዛሬ ትምህርታችን ላይ ይህን የሚያካክስ አስደናቂ መረጃ ይዤላችሁ መጥቻለሁ። እድሜያችን እየጨመረ ሲሄድ አዘውትረን ልንመገበው የሚገባ ሁላችንም ከቤታችን በቀላሉ የምናገኘውን የእጽዋት አይነት የምነግራችሁ ይሆናል። በጥሞና ካዳመጣችሁኝ የራሳችሁንም የቤተሰቦቻችሁንም ጤና ማሻሻል መጠበቅ የሚችሉ አስደናቂ መረጃዎችን ታገኛላችሁ። እድሜያችን እየገፋ ከመሄድ ጋር ተያይዞ በብዛት አዘውትረው የሚከሰቱ ወደ 6 የሚጠጉ መሰረታዊ የጤና እክሎችንም አስቀድሞ የመከላከል አቅምና ብቃት አለው። በዛሬ ትምህርታችን ላይ የምንመለከተው ስለ cucumber ነው። Cucumber በተለያዩ በርካታ ጥናቶች የተረጋገጠ፣ በርካታ ጥናቶችና ምርምሮች የተመሰከሩ አስደናቂ ጥቅሞችን ለሰውነታችን ይሰጣል። አብዛኛዎቹ እነዚህ ጥቅሞች ከእድሜ መሄድ ጋር ተያይዞ የሚያያዙ የሚተሳሰሩ ናቸው። እንዴት እንደሆነ የምንመለከት ይሆናል። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። የእናንተ like ይህ ትምህርት ብዙ ሰው ጋር እንዲደርስ፣ ብዙ ሰዎች እንዲጠቀሙበት የማድረግ ከፍተኛ አቅም አለውና በቅንነት like ማድረጋችሁን አትዘንጉ። ትምህርቱን ደግሞ ለሌሎች ሰዎችን በማጋራት እንዲጠቀሙበት አብረን ተጋግዘን እናድርግ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። Cucumber ን አዘውትሮ የመመገብ የመጀመሪያው ጥቅም ከእድሜ መሄድ ጋር ተያይዞ የሚከሰቱ የአጥንትና የመገጣጠሚያ ህመሞችን፣ ቁርጥማቶችና ተመሳሳይ እክሎችን የመከላከል ብቃትን አቅምን ይሰጠናል። Cucumber በውስጡ silica ተብሎ የሚጠራውን ሰውነታችን በጥቂቱ የሚፈልገውን trace mineral ወይም ንጥረ ነገር ይዟል። Silica ሰውነታችን ራሱን በዋነኝነት ደግሞ ጡንቻን፣ መገጣጠሚያንና አጥንትን ለመገንባት structural ወይም አወቃቀራዊ ቅርጹን ለመስራት ለመገንባት የሚጠቀምበትን collagen ተብሎ የሚጠራውን ፕሮቲን ለማምረት እጅግ በጣም አስፈላጊ ነው። በሚገርም ሁኔታ እድሜያችን እየጨመረ ሲመጣ ሰውነታችን collagen ፕሮቲንን የማምረት አቅሙ እየወረደ እየወረደ ይመጣል። ከዛም ጋር ተያይዞ ሰዎች በቀላሉ መገጣጠሚያ ጡንቻ አካባቢ ለሚከሰቱ ህመሞች ይጋለጣሉ። በተለይ ደግሞ ከ collagen እጥረት ጋር ተያይዞ ከሚከሰቱ ህመሞች መካከል ጉልበት አካባቢ የሚኖር የመጠዝጠዝና ተመሳሳይ ህመሞች ምልክቶች ናቸው። ከዛም ባለፈ ሰውነታችን በበቂ መጠን collagen ፕሮቲንን ማምረት አለመቻሉ በራሱ arthritis ተብሎ ለሚጠራው በዋነኝነት አንጓን መገጣጠሚያን ለሚያጠቃና ከቀላል እስከ ከባድ ህመም የመኮርጣጠም ስሜትን ለሚያስከትል አይነት በሽታ የመጋለጥ እድልንም ሊያሰፋ ይችላል። ከዛም የተነሳ እድሜያችን እየጨመረ ሲመጣ cucumber ን አዘውትሮ መመገብ በጣም በጣም አስፈላጊና ጠቃሚ ነው። ከላይ እንደጠቀስኩት በውስጡ silica ተብሎ የሚጠራውን ለ collagen መመረት እጅግ በጣም አስፈላጊ የሆነውን trace mineral ንጥረ ነገር ይዟል። በሁለተኛ ደረጃ cucumber በውስጡ cucurbitacin ተብሎ የሚጠራውን በተፈጥሮ cucumber ውስጥ የሚገኘውን ኬሚካል ይዟል። ይህ ኬሚካል ሌሎች በርካታ ጥቅሞች ቢኖሩትም በተደጋጋሚ ከተመሰከረለት ጥቅም መካከል አንዱ መገጣጠሚያ አካባቢ ሊከሰት የሚችል inflammation ን እንደ አጠቃላይ ማበጥ፣ መቆጣትና ተመሳሳይ መገጣጠሚያ አካባቢ ያሉ ህዋሳት ሴሎች ላይ ሊከሰት የሚችል አደጋና inflammation ን አስቀድሞ የመከላከል እነዚህን ሴሎች የመጠበቅ ከለላ የማድረግ አቅም አለው። በነገራችን ላይ መገጣጠሚያ አካባቢ የሚከሰት inflammation በራሱ arthritis ን ያስከትላል። Arthritis ማለት በራሱ በቀላል አማርኛ መገጣጠሚያ አካባቢ ያሉ ሴሎች ላይ መቆጣት ወይም inflammation መከሰት እንደማለት ነው። የመጀመሪያው መሰረታዊና ዋነኛው ጥቅም ይህ ነው። Cucumber ን አዘውትሮ የመጠቀም ሁለተኛው ጥቅም ከከፍተኛ የደም ግፊት ጋር ተያይዞ ሊከሰት የሚችል የልብ ህመም፣ ከፍተኛ የልብ ምትን አስቀድሞ ለመከላከል ይረዳናል፣ ያግዘናል። Cucumber በውስጡ በተወሰነ መጠንም ቢሆን ፖታሽየምን ይዟል። ይህ ፖታሽየም ሰውነታችን ላይ ሊከሰት የሚችል ከፍተኛ የደም ግፊትን ለመቆጣጠር እጅግ በጣም አስፈላጊ ነው። በነገራችን ላይ ለከፍተኛ የደም ግፊት መከሰት ወይም መፈጠር ምክንያት ከሆኑ ዋነኛ ምክንያቶች መካከል የፖታሽየም እጥረት የመጀመሪያውን ቦታና ስፍራ ይይዛል። ከዛም በተጨማሪ ከላይ እንደተመለከትነው cucumber በውስጡ cucurbitacin ተብሎ የሚጠራውን ኬሚካል ይዟል ብለናል። ይህ ኬሚካል inflammation ን ከመከላከል በተጨማሪ የ antioxidant ነት ባህሪ አለው።
ይህን antioxidant ነት ባህሪ መያዙ ደም የሚዘዋወርባቸው ቧንቧዎች ላይ ሊከሰቱ የሚችሉ ጤናማ ያልሆኑ ኬሚካላዊ ለውጦችን biochemical reaction ኖችን አስቀድሞ በመከላከል የደም ቧንቧዎች ላይ ሊከሰት የሚችል ጥበትን ለመከላከል ይረዳል። የደም ቧንቧዎች ላይ የሚከሰት ጥበት ወደ ልባችንና ከልባችን ወደ ተለያዩ ሰውነት ክፍሎቻችን በቂ የንጥረ ነገር፣ የኦክስጅንና ሌሎች ጠቃሚ ንጥረ ነገሮች ዝውውርን የመግታት ከፍተኛ አቅም አለው። እንዲህ አይነት የደም ዝውውር መገታት መላው ሰውነታችን ላይ አደጋን ከማስከተል በተጨማሪ የአንጎላችን ጤንነት ላይ ያለው አሉታዊ ጫናና ጉዳት ከፍተኛ ነው። Cucumber ን አዘውትሮ የመመገብ ሶስተኛው ጥቅም ሰውነታችን በኢንሱሊን አማካኝነት በደም ቧንቧዎች ውስጥ የሚዘዋወር የሚሰራጭ የስኳር የግልኮስ ሞለኪውልን በውጤታማ መንገድና መጠን እንዲቆጣጠር ያግዛል፣ ይረዳል። Cucumber ን ስንመለከተው በውስጡ ከፍተኛ ውሃ ቢይዝም የ cucumber የላይኛው ክፍሉ ቅርፊቱ ከፍ ያለ የፋይበር ክምችት አለው። Cucumber ሰውነታችን በጤናማ መንገድ ስኳርን መቆጣጠር እንዲችል ይህን አይነት ጥቅም እንዲሰጠን ከፈለግን እስከ ቅርፊቱ መጠቀም አስፈላጊ ነው። ይህ ፋይበር በሰውነታችን ውስጥ ሲገባ ሰውነታችን ውስጥ ያሉ ሴሎች ኢንሱሊን ሆርሞን ይዞ የሚመጣውን መልእክት በአፋጣኝና ተነቃቃ መልኩ መልእክቱን ተቀብለው፣ ይህ መልእክት ምን አይነት መልእክት ነው? በደም ቧንቧዎች ውስጥ ከፍ ያለ የስኳር ሞለኪውል መሰራጨት ስላለ በፍጥነት ይህን የስኳር መሰራጨት ተቆጣጠሩ የሚል ነው። ይህን መልእክት ተቀብለው ወዲያው ፈጣን ግብረ መልስ እንዲሰጡ የማንቃት ስራን ይሰራል። በአራተኛ ደረጃ cucumber ን አዘውትሮ የመመገብ ጥቅም የቆዳችንን ጤንነት የማሻሻል ከፍተኛ አቅም አለው። እንደ አጠቃላይ ስንመለከተው ከእድሜ መሄድ ጋር ተያይዞ የሚፈጠር የቆዳ መሸብሸብና መገርጣት ተመሳሳይ ሁኔታዎች የሚከሰቱት ከላይ እንደጠቀስኩት ሰውነታችን ከፍ እያለ እድሜው ከፍ እያለ ሲመጣ በራሱ collagen ን የማምረት አቅሙ እየወረደና እየቀነሰ ስለሚመጣ ነው። Cucumber ን ስንመለከተው አንደኛ በውስጡ silica ብለን የጠራነውን ሚኔራል ይዟል። ከዛም በተጨማሪ ቫይታሚን ሲን ይዟል። እነዚህ ሁለቱ ለ collagen መመረት እጅግ በጣም አስፈላጊ ናቸው። ቫይታሚን ሲ እንደ catalyst ያገለግላል። ይህም ማለት ሰውነታችን በቀላሉ collagen ን እንዲያመርት ሁኔታዎችን የማመቻቸት ኬሚካላዊ ለውጦችን የማሳለጥ ስራን ሲሰራ፣ silica ደግሞ በቀጥታ እንደ ንጥረ ነገር ወይም እንደ raw material እንደ ግብአት ሆኖ ይሳተፋል። በእንዲህ አይነት መንገድ ሰውነታችን በበቂ መጠን collagen ን ማምረት እንዲችል ያግዛል። በተጨማሪ ደግሞ cucumber ን ስንመለከተው እስከ 90% ውሃ ነው። ይህም ማለት በቀላሉ ቆዳችን እንዲርስ የማድረግ ጥቅምንም ይሰጣል። በእንዲህ አይነት መንገድ የቆዳችንን ጤንነት የማሻሻል አቅምና ብቃት አለው። ምንም አይነት ጎጂ ኬሚካላዊ ለውጦችን ሰውነታችን ቆዳችን ላይ ሳያስከትል። አምስተኛው cucumber ን አዘውትሮ የመመገብ ጥቅም የነርቭ ጤናችንን የማሻሻል አቅምና ብቃት መስጠቱ ነው። ይህን ብቃት የሚሰጠው ውስጡ ከያዘው ሁለት ውጤታማ ቫይታሚኖች ጋር ተያይዞ ነው። የመጀመሪያው ቫይታሚን B1 ተብሎ ይጠራል። ይህ ቫይታሚን B1 ሰውነታችን በነርቭ አማካኝነት በነርቭ ሞለኪውሎች ኒውሮኖች መልእክትን በሚያስተላልፉ ሞለኪውሎች ኒውሮኖች አማካኝነት መልእክትን ሲያሰራጭ እነዚህ መልእክትን ተሸክመው የማሰራጨት ስራን የሚሰሩ ኒውሮኖች በቂ የኃይል ግብአት እንዲኖራቸው በበቂ መጠን የነርቭ system ውስጥ ነርቭ ውስጥ ያሉ ሴሎች ውስጥ እንዲኖር ያደርጋል። በቂ የኃይል መመንጨት በነርቭ ስርዓት ውስጥ ከሌለ እነዚህ ኒውሮኖች ተነቃቅተው በሚገባ መንገድ መልእክትን ማሰራጨት አይችሉም። በሁለተኛ ደረጃ cucumber በውስጡ ቫይታሚን B5 ተብሎ የሚጠራውን የቫይታሚን B complex ቤተሰብ የሆነውን ቫይታሚን ይዟል። ይህ ቫይታሚን ደግሞ መልእክትን ተሸክመው የሚያሰራጩ ሞለኪውሎች በራሳቸው በበቂ መጠን ምርታቸው በነርቭ ስርዓቶች ውስጥ እንዲኖር ማድረግ ስራን ይሰራል። የመጨረሻው cucumber ን አዘውትሮ የመመገብ ጥቅሙ ለሆድ ድርቀት የመጋለጥ ሁኔታዎችን ማስቀረትና መከላከሉ ነው። እንደ አጠቃላይ ከዚህ በፊት እንደተመለከትነው ለሆድ ድርቀት አንደኛው ምክንያት የማግኒዥየም እጥረት ነው ብለናል። ከዛም በተጨማሪ ግን ሰዎች በቂ የሆነ ፋይበር ይዘት ያላቸው ምግቦች ማይመገቡ ከሆነ በተመሳሳይ መንገድ ለሆድ ድርቀት ሊጋለጡ ይችላሉ። ፋይበርን ደግሞ በዋነኝነት የምናገኘው ከእጽዋቶች ነው፣ ከቅጠላቅጠሎችና ከፍራፍሬዎች። Cucumber ን ስንመለከተው አንደኛ በውስጡ ማግኒዥየም አለው፣ በከፍተኛ መጠን ባይሆንም። በሁለተኛ ደረጃ ፋይበር አለው። በሶስተኛ ደረጃ ከፍ ያለ የውሃ ክምችት አለው። ከዛም የተነሳ ለሆድ ድርቀት የመጋለጥ እድልን አስቀድሞ ይከላከላል። Cucumber ን አዘውትራችሁ ስትጠቀሙ ከላይ የጠቀስኳቸውን 6 አስደናቂ ጥቅሞች በጤናማ መንገድ ለሰውነታችሁ ትሰጣላችሁ። በዛሬ ትምህርታችን ላይ ጠቃሚ መረጃዎችን እንዳገኛችሁበት ተስፋ አደርጋለሁ።
በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።